አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ከታች የምትመለከቱት በሱሉልታ ከተማ በ1960 ዓመተ ልደት የተቆረቆረ የመጀመሪያው የዒድ መስገጃ፣ እንደ ቢሮ የሚገለገሉበት፣ ሙስሊም ማህበረሰብ ቁጥራቸው አምስት በማይሞሉበት ወቅት ላይ የሚሰግዱበት የነበረ መስጂድ ነው። በጣም ጥንታዊ ታሪካዊ የሆነ አንጋፋው የሀያት ቁጥር 1 መስጂድ ሲሆን እንግዲህ የአካባቢው ማህበረሰብ የሚሰግዱበት መስጊድ ይሄ ነበረ። አሁን ከታች የምትመለከቱት ከዚህ ከጭቃ ቤት ወጥተው ደግሞ ያው ለነገ ለትውልድ ተሻጋሪ እንዲሆን ዘንዳ ከአካባቢው ማህበረሰብ የተወሰነ ገንዘብ በማሰባሰብ ያለውን ሁሉም እያካፈለ እየሰጠ ወደዚሁ ግንባታ ለመሄድ ያው ይህንን ግንባታ የምትመለከቱትን መሰረት አውጥተው ኮለን አቁመው እዚህ ላይ ከቆሙ 4 ዓመት አለፈው። አሁን ይህንን ነገር ደግሞ በዚሁ መልኩ ዝም ማለቱ እየተፈረካከሰ እየተበላሸ መምጣቱ ሆነ። ስለዚህ የአካባቢው ማህበረሰብ ከዚህ በላይ ደግሞ መሄድና ማስቀጠል ባለመቻሉ፣ አህለል ኸይርም ደግሞ እስካሁን ድረስ እኔ ያሰራለሁ ብሎ የሚመጣ አካል ባለመኖሩ፣ እነዚህ 4 ድፍን ዓመታቶችን ከታገስን ከቆየም በኋላ ይላሉ የአካባቢው ማህበረሰብ፣ አሁን ወደ እናንተ ለመውጣት ተገደናል። በመሆኑም የቲክቶክ ኦንላይን ፕሮግራም በማዘጋጀት ከፊታችን ጁምዓ ጀምሮ ኢንሻአላህ ከማታ ከምሽቱ 3 ሰዓት እኔ ቤት ወይም አለላህ መህዲ ቤት ገብተን ኢንሻአላህ የማሰባሰብ ፕሮግራም እናደርጋለን። በዚህ ፕሮግራማችን ላይ ዓለም ላይ ያላችሁ፣ ከዓለም አቅጣጫ ያላችሁ ወንድም እህቶች ይህን ፕሮግራም በማሰራጨት እንደዚሁም ፕሮግራሙ ላይ በመሳተፍ የአቅማችሁን ያህል እንድትነይቱልንና ይህንን መስጊድ ተባብረን እንድንገነባው በአላህ ስም አደራ ለማለት እንወዳለን። ኑ ተባብረን የአላህን ቤት እንገንባ። من بنى مسجدا لله بنى الله له بيتا في الجنة። የአላህን ቤት የገነባ ሰው በጀነት ቤት አላህ ይገነባለታል። ይህን ነገር ተግባራዊ የምናደርግ አላህ ያርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።